ተሰባስበው እየመጡ ነው፣ እኛም ተዘጋጅተናል ሲሉ ጄኔራል አበባው ከጠፉበት ጉድ አሰምተው ተከስተዋል። እኛ እያለን ኢትዮጵያ አትበተንም ሲሉም ተደምጠዋል። ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን ያሉት ጄኔራሉ መንግስትን ለመገልበጥ ስለሚንቀሳቀሱ ኃይሎችን ማስጠንቀቂያ ሰጥተዋል። እንመለስበታለን። ጽምዶ አሁንም በሌላ አነጋጋሪ ጉዳይ ተከስተዋል። ከሰሞኑ ደግሞ ዛላምበሳ ላይ የአሸንዳን በዓል በጋራ ማክበራቸው ትኩረት ስቧል። በበዓሉ መድረክ ላይ የትግራይና የኤርትራ ባንዲራ በአንድ ላይ ሲውለበለብ የታየ ሲሆን በርከት ያሉ መፈክሮችም ተሰምተውበታል። በጉዳዩ ላይ የያዝነውን መረጃ ታደምጡታላችሁ። ኢትዮጵያ በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል አንዷ ነች ሲል አንድ ሪፖርት ይፋ አደረገ። ከዚህ በተጨማሪም ከጎረቤቶቿ ጋር ያላት ግንኙነትም መልካም አይደለም ሲል ሪፖርቱ ገልጧል። አክሎም በ2025 እና 2026 ግጭት ዓለማችን ልታስተናግዳቸው ትችላለች ብሎ በትንበያ ካስቀመጣቸው ግጭቶች መካከል በኢትዮጵያና ኤርትራ መካከል ሊሆን እንደሚችል አመላክቷል። ታደምጡታላችሁ። የሁቲዎችን ጥቃት ተከትሎ እስራኤል ከባድ የበቀል እርምጃ ወሰደች። በዚህም የሁቲ ከፍተኛ ባለስልጣናት መገደላቸው ታውቋል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ጄኔራል አበባው ታደሰ የውጭና የውስጥ ጠላቶች ተባብረው እየፎከሩብን ነው ሲሉ ተደመጡ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ ከጠፉበት ብቅ ብለው በመንግስት ላይ የታሰበ ሴራ ያሉትን ከወለጋ አሰምተዋል። ጄኔራሉ በምዕራብ እዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ ለመታደም ኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ሻምቡ ከተማ ተገኝተው ጠላቶቻችን እንመጣለን እያሉ መሆኑን ተናግረዋል። ጄኔራሉ ከወለጋ ባሰሙት ንግግራቸው በውጭ ያሉ ጠላቶቻችንና ውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲመክሩና ሲፎክሩ ይሰማሉ ብለዋል። ጄኔራሉ እየመጡብን ነው ያሏቸውን በጠላትነት የፈረጇቸው ኃይሎች እንዳመጣጣቸው ለመመለስ ጦሩ በተጠንቀቅ መቆሙን ጠቁመዋል። የጦሩን በተጠንቀቅ መቆም ያረጋገጡት ጄኔራል አበባው ታደሰ እኛም የኢትዮጵያ መከላከያ ሰራዊት ከመላ ሕዝባችን ጋር ሆነን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን ሲሉ ተደምጠዋል። ጄኔራሉ አክለው ያኔ የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትናንቱ እንታደጋለን በማለት ታሪክ ይደገማል ብለዋል። በህጋዊ መንገድ በህዝብ የተመረጠ መንግስትን ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማንኛውም ሙከራ መከላከያ ሰራዊት እያለ እንደማይሳካም ገልጸዋል። ማንኛውም ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል የሰላማዊ መንገዶችን ተጠቅሞ ምኞቱን ከማሳካት ውጭ አማራጭ እንደሌለውም ጄኔራሉ ጠቁመዋል። ጄኔራሉ ከውስጥና ከውጭ ተባብረውብናል ያሏቸው ጠላቶችን ማንነት በስም ባይጠቅሱም የውስጥ ጠላቶች ሲሉ የመንግስት ተቀናቃኞችን ማለታቸው እንደሆነ ይታወቃል። ጄኔራሎችና የመንግስት ባለስልጣናት የሚፋለሙትን የታጠቁ ኃይሎች የውጭ ጠላቶች ተላላኪዎች ናቸው በሚል በተደጋጋሚ በግልጽ መናገራቸው ይታወሳል። ይሁን እንጂ መንግስትን ከሚፋለሙና በጠላትነት ከተፈረጁ ኃይሎች ጋር አብሮ ገዢውን ብልጽግና ለመውጋት የተዘጋጀው የውጭ ጠላት ማንነት ፍንጭ በውል አልተገለጸም። ምናልባትም አሁን ባለው ቀጠናዊ የፖለቲካ አሰላለፍ እንደ ኤርትራና ግብጽ ያሉ ሀገራት በዚሁ አግባብ ሊታዩ ይችላሉ። ጄኔራሉ ተባብረው እየመጡ እንደሆነ እየነገሩና ያሏቸውን ኃይሎች በውል ባይገልጹም መከላከያ የሚመጣውን ሁሉ በብቃት ለመመከት ተዘጋጅቷል ብለዋል። እኛ የኢትዮጵያ መከላከያ ሰራዊት እያለን ኢትዮጵያን መበተን አይታሰብም ያሉት ጄኔራል አበባው ጦሩ በላቀ ዝግጅት ላይ እንደሚገኝ ተናግረዋል። ትግራይና ኤርትራ ዛላምበሳ ላይ ሻደይን በጋራ ማክበራቸው ተሰምተዋል። ጽምዶ በሚል ትብብር የጀመሩት ትግራይና ኤርትራ በይፋ ድንበር ከከፈቱ በኋላ ዛላምበሳ ላይ የአሸንዳ በዓል በጋራ ማክበራቸው ታውቋል። ከኢትዮ ኤርትራ ድንበር አካባቢዎች የተሰባሰቡ ናቸው የተባሉ ሰዎች ዛላምበሳ ላይ በአንድ መድረክ የአሸንዳ በዓል ማክበራቸው ታውቋል። የዛላምበሳው አሸንዳ በዓል የተከበረው የህወሓትና ሻዕቢያን ጽምዶ ለማጠናከር መሆኑ የተሰማ ሲሆን ታዳሚዎቹ በመድረኩ የኤርትራንና የትግራይን ባንዲራ አንድ ላይ ከፍ አድርገው ታይተዋል። አሸንዳ ለጽምዶ ጥምረት ስምረት በሚል በዛላምበሳ ከተማ በተዘጋጀው መድረክ ላይ ከተለያዩ የትግራይና ኤርትራ አካባቢዎች የተውጣጡ ሰዎች ታድመዋል። ከኤርትራ በኩል ከሰረሃ እስከ ሰናፊ ያሉ አካባቢዎችን ጨምሮ የዘጠኙም ብሔር ተወካዮች መገኘታቸው ተገልጸዋል። በትግራይ በኩል ደግሞ በተለይ በኢትዮ ኤርትራ ድንበር አቅራቢያ የሚገኙ አካባቢ ነዋሪዎች ታድመዋል ተብሏል። በዛላምበሳው የጽምዶ ሻዴ በዓል ላይ በኤርትራና ትግራይ መካከል ዘላቂ ሰላም እንፈጥራለን የሚል መፈክር ተሰምተዋል። የትግራይና ኤርትራ አሸንዳ የጋራ ክብረ በዓሉን በዋናነት ያዘጋጀው የዛላምበሳ ከተማ አስተዳደር መሆኑ ታውቋል። የከተማ አስተዳደሩ በይፋ እንደ ትግራይ ጊዜያዊ አስተዳደር አካል ለኤርትራ ግብዣ አቅርቦ ዛላምበሳ ላይ የጽምዶ አሸንዳ በዓል መከበሩ ተገልጿል። የዛላምበሳ ከተማ አስተዳደር ኤርትራውያንን ለአሸንዳ የጋበዘው የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ በመንግስት ደረጃ የጀመርነው ግንኙነት የለም ካሉ በኋላ ነው። ጄኔራል ታደሰ ወረደ በቅርቡ በሰጡት ቃለ መጠይቅ ስለ ህወሓትና ሻዕቢያ ጽምዶ ተጠይቀው እንደ ጊዜያዊ አስተዳደር እውቅናም ይሁን ይሁንታ የለውም ብለው ነበር። ይሁን እንጂ መሬት ላይ የሚታዩት እንቅስቃሴዎች ጄኔራሉ በሚመሩት ጊዜያዊ አስተዳደር ከላይ እስከታች በተባባሪነት የሚከናወኑ መሆናቸው ይሰማል። የዛላምበሳው የሻዴ በዓል ዝግጅት ላይ በጊዜያዊ አስተዳደሩ በአካባቢው መንግስታዊ መዋቅር ስም ስለ ጽምዶ መፈክሮች ተዘጋጅተው በአደባባይ ታይተዋል። ጽምዶ የተሰኘው የህወሓትና ሻዕቢያ ጥምረት የኢትዮጵያን ሉዓላዊነት ጥሶ በተናጠል ድንበር ያስከፈተ ግንኙነት መሆኑ ይታወቃል። ጄኔራል ታደሰ ወረደ በሚመሩት ክልል የኢትዮጵያ ድንበር ሲጣስ ለማስቆም የወሰዱት ተጨባጭ እርምጃ እንደሌለ ይገለጻል። ኢትዮጵያ በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል አንዷ ነች ሲል አንድ ሪፖርት ይፋ አደረገ። ከዚህ በተጨማሪም ከጎረቤቶቿ ጋር ያላት ግንኙነትም መልካም አይደለም ሲል ሪፖርቱ ገልጧል። አክሎም በ2025 እና 2026 ግጭት ዓለማችን ልታስተናግዳቸው ትችላለች ብሎ በትንበያ ካስቀመጣቸው ግጭቶች መካከል በኢትዮጵያና ኤርትራ መካከል ሊሆን እንደሚችል አመላክቷል። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታን በመገምገም በደረጃ የሚያስቀምጠው Global Peace Index ባወጣው የ2025 ዓመታዊ የሀገራት የሰላም ሁኔታ አመላካች ደረጃ ኢትዮጵያ ከ163 ሀገራት መካከል 138ኛ ደረጃ ላይ ተቀምጣለች ብሏል። ዝቅተኛ ሰላም ያለባት ሀገር መሆኗንም ገልጿል። ኤርትራም ዝቅተኛ የሰላም ሁኔታ ካለባቸው ሀገራት የተመደበች ሲሆን ከኢትዮጵያ በ6 ደረጃ በአንጻራዊ የተሻለ ሰላም አለባት ተብላ በ132ኛ ደረጃ ተቀምጣለች። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይም የእርስ በርስ ግጭት፣ መንግስታዊ የሀገር ውስጥ ፖለቲካ ሽብር በሚሉ መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመላክቷል። ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት ሲሆን ከ5.4 በማስመዝገብ ግንኙነቷ መልካም አይደለም ሲል ገልጿል። በፖለቲካ አለመረጋጋት መመዘኛ ከ5.4.25 በማስመዝገብ ያልተረጋጋ ፖለቲካ ያለባት ናት ብሏል። በ2025 እና በ2026 ግጭት ዓለማችን ልታስተናግዳቸው ትችላለች ብሎ በትንበያ ካስቀመጣቸው ግጭቶች መካከል በኢትዮጵያና በኤርትራ መካከል ይከሰታል ያለው ግጭት ተጠቅሷል። በሁለቱ ሀገራት መካከል ያለው ውጥረት የግጭት መንስኤ ሊሆን ይችላል ሲል ጠቁሟል። ከጎረቤት ሀገራት መካከል ጅቡቲ የተሻለ ደረጃ የተቀመጠች ሲሆን ከ163 ሀገራት 122ኛ ላይ ተቀምጣለች። ኬንያ 127ኛ፣ ሶማሊያ 151ኛ፣ ሱዳን 161ኛ ላይ መሆናቸውን ተቋሙ በሪፖርቱ አስታውቋል። ደቡብ ሱዳን በተቋሙ ሪፖርት ውስጥ ከነጭራሹ አልተካተተችም። የዓለም ሀገራት የሰላም ሁኔታ ከመቼውም ጊዜ በላይ አሽቆልቁሏል ያለው የተቋሙ የ2025 ዓመታዊ ሪፖርት በ59 የዓለማችን ሀገራት ውስጥ በመካሄድ ላይ ያሉ ግጭቶች አለ ሲል ጠቁሟል። በተለያዩ ሀገራት የሚካሄዱ ግጭቶች ዓለም አቀፍ ይዘት እየተላበሱ ነው ያለው ሪፖርቱ በ2024 በዓለማችን በተከሰቱ ግጭቶች ውስጥ 78 ሀገራት ድንበራቸውን ተሻግረው በግጭቶቹ ተሳታፊ ሆነዋል ሲል ገልጿል። በተቋሙ የ2025 ዓመታዊ ሪፖርት አይስላንድ ከዓለማችን ሀገራት አንደኛ ደረጃ በመቀመጥ ሰላማዊ ሀገር ነች ብሏል። አየርላንድና ኒውዚላንድ ሁለተኛና ሶስተኛ ደረጃን ይዘዋል።
ሁቲዎች በተከለከለ ክላስተር ቦምብ በእስራኤል ላይ ጥቃት ፈጸሙ። ሁቲዎች አርብ ዕለት ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዙ ሚሳይሎች ማስወንጨፋቸውን ተከትሎ በየመን ዋና ከተማ ሰንዓ ውስጥ በሚገኙ ኢላማዎች ላይ የአየር ድብደባ ፈጽማለች። የእስራኤል ጥቃት ኢላማ ያደረገው የፕሬዝዳንቱ ቤተ መንግስት፣ የነዳጅ ዲፖና የኃይል ማከፋፈያዎች የሚገኙበት ወታደራዊ ካምፕ ነው። የሁቲ ባለስልጣናት 6 ሰዎች መገደላቸውንና 86 መቁሰላቸውን አሳውቀዋል። የእስራኤል ጦር እንዳለው በኢራን የሚደገፉት ሁቲዎች በእስራኤል ላይ የተከለከሉ ቦምቦችን ሲጠቀሙ ይህ የመጀመሪያቸው መሆኑን የሀገር ውስጥ መገናኛ ብዙሃንና ኤፒ ዘግበዋል። የእስራኤል መከላከያ ከየመን የተወነጨፉትን ሚሳይሎች ለምን ማክሸፍ እንዳልቻለ ምርመራ እያደረገ ሲሆን ሚሳይሉ የያዛቸው ቦምቦች ከ100 በላይ ሀገራት የተከለከሉ ናቸው ብለዋል። እስራኤል በሰንዓ ላይ የወሰደችውን የአጸፋ እርምጃ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ እስራኤል ካትዝ በበላይነት የመሩት ሲሆን የእስራኤል መንግስት ጠቅላይ ሚኒስትሩ በቴል አቪቭ በሚገኘው የእዝ ማዕከል ሆነው የሚያሳይ ፎቶግራፍ አሰራጭተዋል። ጠቅላይ ሚኒስትሩ ጥቃቱ ከተፈጸመ በኋላ የሚያጠቃንን ሁሉ መልሰን እናጠቃለን፣ እኛን ለማጥቃት ያቀደ ሁሉን እናጠቃለን፣ መላው ቀጠና የእስራኤልን መንግስት አቅምና ቁርጠኝነት እየተማረ ነው ብዬ አምናለሁ ብለዋል። ከአረቡ ጥቃት በኋላ ሁቲዎች ቦምቦች በአየር ላይ ሲፈነዱ የሚያሳይ ቪዲዮዎች ለቀዋል። የእስራኤል መከላከያ እሁድ ለመገናኛ ብዙሃን እንደገለጸው ከሆነ አንዱ ቦምብ በእስራኤል ማዕከላዊ ጂናቶን ከተማ በሚገኝ መስሪያ ቤት ግቢ ውስጥ ወድቆ ቀላል ጉዳት አድርሷል። የመከላከያ ምርመራ ማዕከል ቦምቦቹን የተሸከመው ሚሳኤል ከመፈንዳቱ በፊት ለምን ማክሸፍ አልቻለም የሚለውን ምርመራ እያደረገ መሆኑን የእስራኤል ሚዲያዎች ዘግበዋል። ክላስተር ቦምቦች ሮኬቶች፣ ሚሳኤሎች ወይም ሌሎች ተተኳሾች ላይ በመሆን በአየር ላይ ተበትነው የሚፈነዱ ናቸው። ቦምቦቹ ኢላማ ባደረጉት ስፍራ ላይ እንዲፈነዱ የታቀዱ ቢሆንም ከፍተኛ መጠን ያላቸው ግን መጀመሪያ ላይ አለመፈንዳታቸው ታውቋል። ይህ ሊሆን የሚችለው በተለይ እርጥብ ወይም ለስላሳ መሬት ላይ በማረፋቸው ሊሆን እንደሚችል ተገልጿል። ከዚያን በኋላ ሊነሱ ወይም ሲረገጡ ሊፈነዱና ሰዎችን ሊገድሉ ወይንም ሊጎዱ ይችላሉ። ሁቲዎች እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በዓለም አቀፍ ደረጃ እውቅና ያገኘውን መንግስት ከሰንዓ ካባረሩና አስከፊ የእርስ በርስ ጦርነት ከቀሰቀሱ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረዋል።